ውድ የምኩራብ ሾው ተከታታዮች፣ ከባለፈው ክፍል 1 የቀጠለውን ክፍል 2 ፕሮግራማችን ከዘማሪ ጆሲ በቀለ ጋር የምናደርገውን ቃለ ምልልስ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ። እሺ፣ እስቲ ወደ ሌሎች ጥያቄዎቼ ልለፍ። ከአስተምሮ ጋር የተያያዙ ነገሮችን እስቲ ላንሳ። የዘመናችን ቤተ ክርስቲያን እንግዲህ የስህተት አስተምሮ፣ አደገኛ ልምምዶች፣ የሐሰተኛ ትምህርት በጣም ፈተና ሆነውባታል። መልኳንም እያበላሹት ነው እና እንደ አንድ አንጋፋ ዘማሪ እነኝን ፈተናዎች፣ ችግሮች ለማስተካከል አንተ ስትጋበዝም ስትመርጥ አውቃለሁ ቦታና የምትሄድባቸውን እና ለቀጣይ ትውልድ መትረፊያ የሆነችን ቤተ ክርስቲያን፣ ትውልድ የሚጠለልባትን ከእንደዚህ አይነት blame ወቀሳ፣ ያው ሐሰተኞች መነሳታቸው መጽሐፍ ቅዱስ የመጨረሻው ዘመን ምልክት ነው። ግን እንደኛ ደግሞ careless ሆነን የእግዚአብሔርን ወንጌል ማሰደብ አለብን ብዬ አላምንም እና እንደ አንድ አገልጋይ በዚህ ጉዳይ ምን ማድረግ አለብን ብለህ ታምናለህ?
ነገሩ ሰፊ ነው ማለት ብዙ አቅጣጫ ብዙ ይሄ ነው ይሄ ነው። እንግዲህ አንድ ነገር የመጨረሻው ደረጃ ላይ የሚደርሰው በአንዳንድ የ secular አስተምሮ አተያይ አንዳንድ ነገሮች እንትን ሲሉ አንድ ነገር ስለ የተበላሸው የመጀመሪያ መነሻ ምክንያት ምን እንደሆነ አለው። ያንን ነገር ማወቅ ያስፈልጋል። እና አሁን ቤተክርስቲያን ባለችበት ሁኔታ፣ አሁን ላለችበት ሁኔታ የደረስንበት መነሻውን ስታጥነው ብዙ ነው። ብዙ መስተካከል የነበረባቸው ብዙ ነገሮች አሉ። አሁን ለተፈጠረው ሰፊ ነገር ነው በእርግጥ ያለው። እኔ የስህተት አስተምሮ ቀድሞም ነበር፣ በሐዋርያትም ዘመን ነበረ። በእነሱም ዘመን እንግዲህ ሐዋርያት ከክርስቶስ የሰሙ ሰዎች እያሉ ግን ከነሱ ጋር ሊያገለግሉ ጌታን ከተቀበሉ በኋላ የተነሱ አስተማሪዎች የተሳሳተ አስተምሮ እንደነበረ ያው ከመጽሐፍ ቅዱስ የምናያቸው አንዳንድ ሀሳቦችን እናያለን። የሐሰት አስተማሪዎች የስህተት ትምህርት የሚያመጡ አሉ። የኛ አገር የስህተት ትምህርት ብቻ ትምህርቱ ብቻ አይደለም። የስህተት ትምህርት እንደውም የሚጎላ አይመስለኝም፣ የተወሰኑ ላይ ነው እንጂ የሚታየው ይሄ ስነ ምግባር እና የተሳሳተ አስተሳሰብና አካሄድ በቃ ቤተ ክርስቲያንን በጣም በተሳሳተ መንገድ የሚመራ አካሄድ ያየንበት ጊዜ ነው። እኔ ቀድሞ እኔ እንግዲህ ራሴን ካወቅኩና ማገልገል ከጀመርኩ ጀምሮ እኛ ያኔ ስንማር የተማርንበት ያደግንበት ወይም ጌታ ኢየሱስ ክርስቶስን የተረዳንበት ያን ጥሩ እንትን ምስል የክርስቶስን ምስል በደንብ ያየንበትን ያንን አስተምሮ በተለየ መንገድ ወይም የሚያመጡ ሰዎች፣ unique አስመስለው ያንን የሚያመጡ ሰዎች፣ በሌላ አይነት አተያይ የሚያመጡ ሰዎች ቀድሞም የነበሩ ናቸው እና አሁን ነው እየጎላ የመጣው። ይሄ ቤተክርስቲያን ትልቅ ፈተና ውስጥ እንዳለች የሚያሳይ ነው። በእርግጥ ዘርፈ ብዙ ነው ያልኩት አንዱን ብለህ አንዱን ሳይሆን ማትጨርሰው ብዙ ነገር አለ። አንዱ ከአንዱ ጋር ተደርቦ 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 ነው አሁን ላለንበት ቅጥ ያጣ አይነት አካሄድ ውስጥ የገባ ነው። አንዱ የችግሩ መነሻ ነው ብዬ የማስበው የቀደሙት ቤተክርስቲያናት ይሄንን ጊዜ በደንብ ተረድተው የረጅም ጊዜ ፕላን ነበራቸው ወይ፣ በደንብ አድርገው እንትኑን ሰርተውታል ወይ የሚለው ነገር የምናየው ነገር ነው። በደንብ ተሰርቶ የተዘጋጀ ደንበኛ የተዘጋጀ የ doctrine የተለያየ እንትን አመለካከት የጋራ የሆነ አብሮን ሊያያይዘንና ሊያገናኘን የሚችለውን ነገር ሰርተውታል ወይ ጥያቄ አለኝ። ለምን አሁን ከምናያቸው ነገሮች የተነሳ አስተምሮቱ አንድም ነፃ እድል፣ ነፃ ጊዜ ወይም አሁን ከሌሎቹ ለየት የሚያደርገን የፈለግነውን ተናግረን ጌታ ነው ያለኝ ካልከው ካለ በቃ ምንም መናገር አትችልም። ለምን ከእግዚአብሔር ቃል አኳያ እንድንመረምረው ይነግረናል። ጊዜ ሰጥተህ ነው የምትመረምረው። ወዲያው እንደተናገረ አይ ይሄ ከእግዚአብሔር ጋር ቃል ጋር ይጋጫል የሚባል ትክክለኛውን ካገኘ ያንን መግለጽ ትችላለህ። ግን እኛ ቤት ውስጥ ያለ አንዱ ችግር ሰው እግዚአብሔር አለኝ ብሎ የመናገር ድፍረቱ በጣም የበዛበት ጊዜ ስለሆነ ያንን ነገር ለማቆም የሚቻልበት ሁኔታም አይኖርም። ለምን እንደዛ ብሎ ሲናገር የምናመጣቸው ነገሮች በእርግጥ እንደ እግዚአብሔር ቃል ፈትሸን ይሄ ልክ አይደለም፣ ይሄ እንደዚህ ነው ብለን ልናስተምር እንችላለን። ግን ከዛ ባለፈ ያንን ነገር መከልከል የምንችልበት ወይም አይ እግዚአብሔር አላለህም ብሎ ለማለት አንደኛ የመንፈስ ቅዱስ መረዳት ማለት መንፈስ ቅዱስ ሊገልጥልን ያስፈልጋል። ከዛ ባለፈ ደግሞ የተለየ ወይም ከእግዚአብሔር ቃል ጋር የሚጋጭ ከሆነ ቀጥታ ልንናገር የምንችለው ያ አቅም አለው ወይ ቤተክርስቲያኑ ስትል አሁን ካለው ሁኔታ አንጻር በጣም አናሳ ነው ብዬ ነው ማስበው። እኔ እንደ ቤተክርስቲያን አሁን እንደው ችግሩን ብቻ አውርተን መፍትሄን ማውራት ስላለብን ማለት ነው። ችግሩ ሰፊ ነው። እያንዳንዱን እንዲነቅሰን ማውጣት አንችልም። የምንናገራቸው ነገሮች ለእያንዳንዱ ነቅሰን ዛሬ ብናወጣ ነገ ደግሞ ሌላ አዲስ ነገር ይፈጠራል። ለሱም ነቅሰን አውጥተን ለሱ መልስ ብንሰጥ ሌላ ደግሞ የተሳሳተ አካሄድ ይመጣል። ከሱ ይልቅ እኔ እንደ መፍትሄ የምለው ቤተክርስቲያን ወደ ቀድሞ ትምህርቷ መመለስ አለባት። ማስተማር መቻል አለበት። ይሄ ከጊዜው የጊዜው ቃል የጊዜው ትምህርት ከምትለው ነገር መውጣት አለባት። የመጀመሪያው የኛ እሴቶች ትልልቅ እሴቶች ከምንላቸው አንዱ የእግዚአብሔር ቃል፣ ወደ እግዚአብሔር ቃል መመለስ አለብን። ትውልዱን ማስተማር አለብን። የእውቀት ችግር ነው። ብዙ ቦታ ሄጄ ለማግኘት ሞክሬያለሁ። የእውቀት ችግር ነው። በምዕመናችን ላይ የምናየው የእውቀት ችግር ነው። አሁን በቀላሉ ለማይረባ አስተሳሰብ ተሰጥተው የምናየው የእግዚአብሔር ቃል ያልሆነ ነገር ግን በእግዚአብሔር ስም የሚመጣውን ቃል ፈትኖ የማወቅ እንኳን አቅም ያለው ሕዝብ አይደለም ያለው። አሁን ወደ ክፍለ ሀገር ብትሄድ ይሄኛውም ና ካለው ይሄኛውም የሆነ ነገር ካለ አሜን የሚል ነው። ትክክለኛውም ሲናገር አሜን የሚል ነው። ትክክለኛ ያልሆነውም መጥቶ እንደዚህ ቢል አሜን የሚል ነው ያለው የኛ ምእመን። By the way የኛ ምእመን የምንለው አይደለም፣ የጋራ ምእመን ነው። እኛ ጋም አለ፣ ከኛም ውጭ ሄዶ እዛ እንደውም abuse ሲደረግ የምናየው ይሄንን ህዝብ ነውና እንደ አንድ ቤተክርስቲያን እንደገና በደንብ ማየት ያለባት ብዬ ማስበው በደንብ የእግዚአብሔርን ቃል ማስተማር አለበት። የእግዚአብሔርን ቃል በማስተማር ነው መሻር የምንችለው። By the way የስህተት ትምህርቱን እየጠቀስን ማስተማር ሳይሆን የእግዚአብሔርን ቃል ስታስተምር ጥሩ ያልሆነውና ጥሩ የሆነውን የሚለይ ቃል ውስጡ ስላለ ያንን እያበጠረ ነው የእግዚአብሔር ቃል እንደዚህ አይልም የሚል ትውልድን እናዘጋጃለን። እና የእግዚአብሔርን ቃል የበለጠ ማስተማር የሚቻልበት ሁኔታ ቤተክርስቲያን ወደዛ መመለስ ብትችል፣ የመሪዎች አቅም መሪ ሆነው የሚቀመጡ እግዚአብሔር አደራ የሰጣቸው መጋቢያን፣ ዘማሪያን ከዚህ ነገር የተቆጠቡ መሆን እንዳለባቸው አስባለሁ። በተለይ በደንብ አሁን ለስህተቱ ትልቅ ቦታ ከሚያመጡት አንዱ አገልጋዮች እኛ ነን። ስህተቱ የበለጠ ቦታ እንትን እንዲል ከምናደርግ ነገሮች ማለት በእኛ ምክንያት ነው ህዝቡ የሚስተው እኮ አገልጋዩ የሚያስተው።
ዘማሪያን ይወቀሳሉ። በዚህ በተለይ
ዘማሪያን አለ፣ የእግዚአብሔርን ቃል የሚሰብኩ ሰባኪያን አሉ። እነሱ የሚሰብኩት እንደ እግዚአብሔር ቃል ከእግዚአብሔር ቃል የሆነ ነገር መሆን አለበት። ስሜት በጣም እየጎላ የበዛበት ነው። በቃ በመገለጥ ሰበብ የማይገባ extreme የሚኬድበት የሚናገሩ፣ እግዚአብሔርን የማይወክል፣ የጌታን ነገር የማያሳይ በጣም የወረዱ አስተሳሰቦችና በመገለጥ ስም የሚነገሩ ቃላቶች በጣም ያሳፍሩኛል። እኔ በተለይ አሁን ለወንጌል ትልቅ እንቅፋት ከሆነው ነገር አንዱ ይሄ ነው። የኢትዮጵያ ቤተክርስቲያን አሁን ወንጌልን ለመስበክ እንኳን አቅም እስከምታጣ ድረስ እየሆነች ነው። እንዴት አድርገን እንናገር? በማይሆን ደረጃ የወንጌል ውስጥ ወንጌል የተሰደበበት ጊዜ ነው። በጣም የተወቀስንበት፣ እንደው በወንጌል ምክንያት ብንወቀስ ጥሩ ነበር። ኢየሱስ ጌታ ነው በማለታችን ብንወቀስና እንትን ብንል ጥሩ ነበር። ጭራሽ ወንጌልን የሚያሰድብ ነገር ነው እኛ ጋር ያለው። እና እግዚአብሔር አንደኛ ወደ ቃሉ መመለስ አለብን። ሁለተኛ እውነተኛ ጸሎት ውስጥ መግባት አለብን። ይሄ የመንፈስ ቅዱስ እውነተኛውን የመንፈስ ቅዱስ ስራ በቤተ ክርስቲያን ውስጥ መገለጥ አለበት። አለ ወይ ጌታ፣ አለ ወይ መንፈስ ቅዱስ ብትለኝ በጣም የምፈራባቸው ጉባኤዎች አሉ። በጣም በጣም የሚያስፈራ ነው። እግዚአብሔር መንፈስ የመንፈስ ቅዱስ ኃይል አለ ወይ ብትለኝ በጣም ጥያቄ ምልክት ውስጥ ማስገባበት ጊዜ ነው። ለምን የሚሰራው ስራ የመንፈስ ቅዱስ ስራ ሳይሆን ቴክኒክና ታክቲክ ነው፣ ወይም ተራ የውንብድና ስራ ነው። ተራ ተራ ይሄ መንገድ ላይ ቁጭ በሉ በለው በቃ ይሄ የሚያታልሉ ሰዎች የሉም። የዛ ያህል ነው በወንጌል ስም እየተሰራ ያለው እና በጣም አሳፋሪ ነገሮች አሉ። ያንን እውቀት ህዝባችን ማግኘት አለበት ብዬ ነው ማምነው። ቅድምም ደግሜም እንዳልኩት መንፈስ ቅዱስ በቤተ ክርስቲያን ውስጥ ትልቅ ቦታ ይሰጠው ዘንድ ደግሞ ያስፈልጋል ብዬ አምናለሁ። በጣም መጸለይ አለብን። ስንጸልይ ነው የምንቀርበው። እግዚአብሔር በሚገኝበት ጊዜ ፈልጉት፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን በደለኛውም ሀሳቡን ይተው ወደ እግዚአብሔር ይመለስ፣ እግዚአብሔር ይምረው። ይሄ መጠጋት አለብን በደንብ። አሁን ለመጣብን ምስቅልቅል ጸሎት ትልቁ ቦታ ነው። ትልቅ ንስሐ መግባት አለብን። በተለይ አገልጋዮች በጣም ንስሐ መግባት፣ ይሄ ዝም ብሎ መናገር ብቻ ሳይሆን የህይወት ለውጥ መኖር አለበት ብዬ አስባለሁ። ህዝቡንም ይዘን ወደማይሆን አቅጣጫ እየወሰድን ነው ብዬ ስለማስብ ይሄንን ነው ልል የምችለው። ከእንትን አንጻር በጣም ልቤ ከሚነኩ ከማዝን ሰዎች መካከል አንዱ ነኝ።
የሚገርም የሁሉም እንትን ነው። ደስ በሚል ሁኔታ ነው ጆሲ የመለስክልኝ። እሺ ጆሲ፣ አሁን ባነሳ ነው እንትን ሁለት ነገር ይነሳል በዘማሪያን አካባቢ። አንደኛው የስህተት አስተማሪዎች ብቻ ሳይሆኑ የስህተት ዘማሪያን አሉ። እነኚህ ስህተት ዘማሪያን፣ እነኚህ የስህተት አስተማሪዎችና አባይ ነቢያት ጎልተው እንዲወጡ ህዝቡን በማሳት መልኩ የዘማሪው ድርሻ የጎላ ነው። ምክንያቱም እነሱ መድረኮቻቸው ላይ ይሄዳሉ። እነኚህን ዘማሪዎች ብዙ ህዝብ ይወዳቸዋል፣ ረጅም ዓመት ተገልግሎባቸዋል። ስለዚህ እነሱን ሳይ ለዛ ሰው ትክክለኝነት confirmation ይሆናል። አንድም እንደዚህ የታካሄድና ሁሉም ቦታ መሄድ አለባቸው ወይ ዘማሪዎች? ምልህ ዘማሪ መልእክተኛ ነው፣ በሱ አምናለሁ። ግን ይሄ የእኛ context ይለያል። ማለት አንድ ዘማሪ ኦርቶዶክስ ቤተክርስቲያን ተጋብዞ ቢሄድ እኔ መሄድ አለበት ብዬ አምናለሁ። እዚህ ግን ሀሰተኛ እኛ ጋር ስንመጣ ሀሰተኛ ነቢያትና አስተማሪዎች ጋር በሚሄዱበት ሰዓት ለምእመኑ ያ ሰው ልክ እንደሆነ እያሳዩ ነው እና ለምእመኑ እያሳቱት ነው ወይም የማሳቻ ምክንያት ናቸው ይላሉ። አንድ ዘማሪ በዚህ ጋብዤው ተለቋል ቪዲዮ፣ እንዲሁም ካዳሚ ነበርን ይላል። እሱ ልክ አይደለንም ብሎ ካመነ ነው ካድመናል ሁላ ልክ ነው። እና እሱ የሰጠው ምክንያት አለ በጊዜው። እኔ በግሌ የሚወስደኝ ምክንያት አንድ ነው። እሱም የፋይናንስ ችግር ስላለብን እሱን ነው እነሱ የሚጠቀሙት እሱን ነው ብሎ ነበርና እስቲ አንተን አስተያየት በዚህ አቅጣጫ አውጋኝ።
በእርግጥ እኔ የራሴ አቋም ስላለኝ ስለነበረኝ አንዳንዶች እንዳመጣጣቸው ለመመለስ ሞክሬያለሁ።
ይሄ በጣም መሰረታዊ ነገር ነው ብዬ ነው የማስበው። ማለት አቋም ያስፈልገናል። በአቋም ነው ማለት ክርስትና ራሱ አቋም ነው። አቋም ከሌለህ እዚህም እዛ የምትገኝ ከሆነ ልክ አይደለህም። ከምንም ነገር ጋር መያያዝ የለበትም። አሁን እነዚህ ሰዎች የሚሰሩት ስራ ልክ አይደለም፣ የሚያደርጉት ነገር፣ መንገዳቸው፣ አካሄዳቸው፣ ስራቸው ልክ እንዳይደለ ከታወቀ ያንተ አቋም ነው የሚወስነው። No፣ እንደ እግዚአብሔር ቃል ናቸው ወይ? መንገዳቸው ልክ ነው ወይ? ብዙ ነገር ሊገኝ ይችላል። By the way እዛ ጋ አሁን ዘማሪው አሁን እኔም ገጥሞኛል። ከሌላ ዘማሪ ጋር ለምን እንደዚህ አረክ ብዬ ወቅሼዋለሁ። አንድ የክፍለ ሀገር ዘማሪና የሌላ ቋንቋ ዘማሪ ምንድነው ምክንያት ሆኖ የሚቀርበው? እኔ ያንን አላወቅኩም። ብዙ ሰው አደባባይ ላይ ስለነበረ እኔ ለብዙዎች አገልግሎቴን ለማድረስ እንዲሰሙ ለማድረግ ነው የሚል ሀሳብ አንስቶ እንደውም በጣም በኋላ በጣም እንደተጸጸተ፣ እንደተጎዳ፣ በዛ ምክንያት እንደተጎዳ ሁሉ ነገረኝ። ማለት የሚደረገው ነገር ልክ እንዳይደለ አየሁ በኋላ ነው። አሁን ምክንያቶች እንደዚህ አይነት ምክንያቶች አሉ። አሁን ቅድም ያነሳኸው የፋይናንስ እንትን አለ። ከአብያተ ክርስቲያናት ይልቅ ሌሎቹ ጋር ከሚሄድ ይልቅ ትንሽ እንትን ይባላል።
ፖስታው ወፈር ያለ
እኔ ስላላየሁ ማለት ምን ሲሉ እንደሰማ ነው ማለት ነው። አንዳንዶች ደግሞ አንዳንድ ምክንያቶች አሁን ቅድም አሁን እኔ መስጊድ ቢሰጠኝ እሄዳለሁ ምክንያት ነው። By the way እኔ ያና ይሄ አብሮ አይደለም የሚሄደው። እውነት አቋም ነው ወይ ጽናት ነው ለእግዚአብሔር ለወንጌሉ ስራ። እነዚህን ሰዎች የምናገኛቸው የአብያተ ክርስቲያናት ሰዎች ናቸው በብዛት የሚመጡት፣ ማለት የክርስቲያኑ ማህበረሰብ ነው እነዚህ ሰዎች የሚጠቀሙት፣ ሌላን አይደለም። ምናልባት ጥቂቶች ሌሎች በተለይ ይሄ በፈውስ በተአምራት አገልግሎት ተስበው በማስታወቂያ በተለያየ ነገር ተስበው የሚመጡ ሊኖሩ ይችላሉ። ያላመኑ አሕዛብ ሊኖሩ ይችላሉ እዛ መካከል። ግን አብዛኛው በጌታ ያለ ህዝብ ነው። እነሱ ጋር እነዚህ ሰዎች ትልቁ ዓላማቸው እነዚህ ሰዎች እንደው እንደ ዓላማ እኔ ምናልባት እንደ የያዙት የራሳቸው የሆነ አካሄድ አለ፣ የሚፈልጉት ነገር አለ። ለምንድን ነው ዘማሪውን መጠቀም የሚፈልጉት? ለምንድን ነው ምንድን ነው በህዝቡ ዘንድ ጥሩ ልብ ያላቸውን ሰዎች፣ ህዝቡ የሚወዳቸውን ሰዎች ማምጣት የሚፈልጉት? አንደኛ እንደው የመሰለኝን ላውራ ብዬ ነው፣ በእነሱ ውስጥ ሊኖር ይችላል ብዬ የማስበው አንዱ መጠቀሚያ ነው የምትሆነው። አሁን አንድ ህዝቡ የሚወደው አገልጋይ ወደዛ ቢሄድ እዛ ጋ እንዴ እከሌ መጥተዋል፣ እኔም ስለተባልኩ ነው። ከዚህ በፊት ለአገልግሎት ጋበዙኝ፣ እንትና መጥቷል እኛ ጋ እኮ ብለው ነገሩኝ ማለት ነው። ማለት እነሱ ጋር እነ እንትና ከመጡ አሃ እነ እንትና መጥተዋል ብዬ እንዲሄድ ነው። እኔ በእነ እንትና ሳይሆን እናንተ ማናችሁ ነው የኔ የመጀመሪያ ጥያቄ። እነ እንትና መጥተዋል ሳይሆን እናንተ ማናችሁ፣ ምንድነው አገልግሎታችሁ፣ ምንድነው ስራችሁ፣ ምንድነው መንፈሳዊ እንትናችሁ ብዬ ነው more መንፈሳዊ አካሄዳቸውን ማጥናት እፈልጋለሁ። ለምን አንዳንድ ጊዜ የማይሆን ቦታ ለሌሎች ምሳሌ የማይሆን ነገር እንዳላደርግ ማለት ነው። ልክ እንደዚህ ሁሉ ሰዎችን እነዛ የሚፈልጉት አንድ ከገንዘቡም ይልቅ እነሱ በገንዘብ ገንዘብ ሊሰጧቸው ይችላሉ፣ ዘማሪዎቹ እንደገጠማቸው። ከዛ ውጭ ግን ያንን ሰው ማምጣታቸው ለእነሱ ትልቅ advantage ነው። እነሱ ለሚጠቀሙት ጥሩ ስራ ማለት ገንዘብ ለመሰብሰብ ይሁን እነሱ የሚያደርጓቸውን ነገሮች ሁሉ ተባባሪ እንደሆኑ ይኸው እነ እከሌም አሉ እንዲባል እነዚህን ዘማሪዎች ያመጣሉ። እኔ ዘማሪው ትልቅ ጥንቃቄ ማድረግ ያለበት ነገር እኔ በተለይ አጥብቄ የምናገረው አቋመ ቢስ ህይወትና አገልግሎት በፍጹም ዘማሪው ላይ ሊታይ አይገባውም። ገንዘብ ስላነሰን እዛ መሄድ የለብንም። እግዚአብሔር ያኖረናል። እንደዘመርነው እግዚአብሔር ያኖረናል። ጌታ ይሰጠናል። አምናለሁ። እኔ ምስክር ነኝ። የ30 ዓመት ጉዞዬ በደንብ በእኔ ህይወት ውስጥ በደንብ አድርጎ እግዚአብሔር በሕይወቴ የሰራውን ነገር አውቃለሁ። እግዚአብሔር ከማንም ተቀብዬ ሳይሆን እግዚአብሔር ባዘጋጀው ኖሬያለሁ። እግዚአብሔር ያለኝን አሁን የምኖርኩበትን በኑሮ አቅጣጫ ማለት ነው። በመንፈሳዊ ነገር ሁላችንም በእግዚአብሔር ፊት ሆነን የምናገኘው ቁሱን ነገር እግዚአብሔር አሳልፎ ሰጥቶናል። እኔ አንዱ ምስክር ነኝ። ጨክነን ብንሄድ ማግኘት የሚገባን ምክንያት አናበጅ ብዬ እላለሁ። በተለይ ዘማሪዎች ለሌሎች ደንበኛ የመጠቀሚያ መሆን የለብንም። ለክፉ ነገር ምእመናችንን አሳልፈን የምንሰጥበት ሌላው መንገድ ነው። እኔ ሁለተኛ እንደ ሌላ እንደው ለዘማሪው ሀሳብ የምሰጠው ብዙውን ጊዜ ዘማሪዎችም ሰባኪዎችም አሁን በዚህ ጊዜ እንትን የለንም። ብዙዎች church ይህን በደንብ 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 እንትን ማለት ድሮ ዘማሪ መዝሙር ሲያወጣ
ቤተክርስቲያን ይባላል።
የእንትን ቤተክርስቲያን ይባላል።
አሁን አይጻፍም ጭራሽ።
አሁን ተመልከት፣ ይሄ ለእኛ ትልቅ ውድቀት ነው። ምን ማለት ነው? ተጠያቂነትን የመሸሽ አካሄድ ነው። ተጠያቂነትን እየሸሸን ነው የምንሄደው። አሁን እነዚህ በሐሰተኛ ነቢያት ወይም በተሳሳተ መንገድ እየገለጡት ያለውን ክርስትናውን በብዙ በማይሆን ነገር እያመሱትና እያበላሹት ያሉትን ሰዎች ሄደን ስንደግፍ ቤተ ክርስቲያን ቢኖረን እንወቀሳለን። የሆነ ነገር ስናጠፋ እኮ እና እኔ ያለ ተጠያቂ መቀመጥ ሰው ዝም ብሎ አየር ላይ የሚቀመጥ ከሆነ በጣም ለዛ ሰው ለሰውየው ሕይወት እፈራለሁ። ተጠያቂ ታላላቆች ሊሆኑ ይገባል። እኔ ቤተክርስቲያን ውስጥ መጀመሪያ የጀመርኩበትን ማለት ታድሶ ካረኩ በኋላ የጀመርኩት ኮልፌ ቃለ ሕይወት ነው። በዚህ በ30 ምናምን ዓመት ኖሬያለሁ። እንግዲህ በዚያ church ውስጥ ከ32 33 ዓመት ከዛ በፊት ከአገልግሎት በፊት ስለጀመርኩ ማለት ነው። በ81 ነው 82 ላይ ይመስለኛል የአገልግሎት ትምህርት እንድማር የተደረገው። ከዛ ጀምሮ ነው እዛ ቤተክርስቲያን ውስጥ የነበርኩት። አገልግሎትም ከጀመርኩ በኋላ ከቤተ ክርስቲያን ጋር ነው። ከቤተ ክርስቲያን ጋር መኖር በጣም ትልቅ በረከት ነው። ገብቷል። እንትን ሊፈጠር ይችላል። እንዳሰብከው ብዙ ነገሮች እንደው አልጋ ባልጋ ይሄዳሉ። በቤተ ክርስቲያን ውስጥ የሚገጥሙ ነገሮች አሉ። በውህደት ውስጥ የሚፈጠሩ ነገሮች አሉ። የሆነ ነገር ሰው ሊለን ይችላል። አገልጋዩ ሊለን ይችላል። መሪ ሊለን ይችላል። ያ አይደለም። ያቺ ቤተክርስቲያን የክርስቶስ ቤተክርስቲያን ነው። ዋናው ጌታ ነው። የጌታን ቤት ያንን ይዘን ብንሄድ እዛ ለለውጥ ምክንያት ሁሉ እንሆናለን ብዬ አስባለሁ። አንዳንድ ነገሮች እንኳን እንትን ቢሉ እዛ ላለውም ትውልድ ምስክር መሆን እንችላለን እና እሱ ነገር ሌላ ችግር ይፈጥራል ብዬ አስባለሁ። እና ከዘማሪው አንዱ የራሱ ቤተክርስቲያን መርገጫ ቤተክርስቲያን ሊኖረን ይገባል። ተጠያቂ መሆን አለብን። አንዱም ችግር ያመጣው ይሄ ነው። ራሳችን ስለሆንን ብቻችንን ስላለን በራሳችን ሁሉንም ነገር ስለምንፈጽም የፈለግንበት ብንሄድ የሚጠይቀን አይኖርም እና no ብሎ የሚመክረን የሚገስጸን ታላቅ ከስራችን ከስሩ ሆነን የምንማረው ወይም ሊገስጸን የሚችል መሪ ያስፈልገናል። ቤተ ክርስቲያን ያስፈልገናል። ያ ማለት ቤተ ክርስቲያን እንደሆነች አስባለሁ እና እሱ አንድ እንትን ነው ብዬ ስለማስብ ነው እና በዚህ መሄድ አለብን ብዬ እላለሁ። የእሱን ሀሳብ
Thank you ጆሲዬ። ውድ የምኩራብ ሾው ተከታታዮች፣ ክፍል 2 ከዘማሪ ጆሲ በቀለ ጋር እንዲህ ያለ ድንቅ ቆይታ አድርገናል። ምኩራብ ሚዲያን subscribe ያላደረጋችሁ አሁንም subscribe እንድታደርጉ አሳስባለሁ። የመጨረሻውንና ክፍል 3ን ይዤላችሁ ቀርባለሁ። እስከዛ ቸር ቆዩን።